ከእንግዲህ አይሆንም። ሞገስ ሞትም ከእንግዲህ አይሆንም። ሞገስ ሞትም ከእንግዲህ አይሆንም። ሞገስ
ችግራችንን መወጣት በሚል ርዕስ ነው ማስተምረው። እንዴት ከችግራችን መውጣት እንችላለን? አንድ ሰው በሕይወት ዘመኑ ሰው ነውና ብዙ ችግር አለ፣ ብዙ ፈተና፣ ብዙ challenge አለ። እንዴት ግን ከዛ challenge መውጣት ይቻላል? መንግስት እንደ መንግስት መንግስታዊ ችግር ውስጥ ይገባል። ሀገር እንደ ሀገር ሀገራዊ ችግር ውስጥ ይገባል። አህጉር እንደ አህጉር ቀውስ ውስጥ ትገባለች። ስለዚህ ይህንን ቀውስ እንዴት መሻገር እንዳለብን እና መውጣት እንዳለብን እግዚአብሔር ዛሬ ይናገረናል። መጽሐፍ ቅዱስ ያዝን። ከመጽሐፍ ቅዱሳችን የተወደደውን ዮሐንስን ወንጌል ምዕራፍ 16 ቁጥር 33ን እናውጣና በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬአለሁ። በእኔ ሳላችሁ ሰላም እንደሆነላችሁ ይህንን ተናግሬአለሁ። በክርስቶስ ካለ ምንድነው? ሰላም። በማን? በክርስቶስ። በዓለም ሳላችሁ መከራ አለባችሁ። በምን? በዓለም። ዓለም ማለት አፍሪካ፣ ዓለም ማለት ኢትዮጵያ፣ ዓለም ማለት አውሮፓ፣ ዓለም ማለት the whole ያለንበት situation ውስጥ ምን አለ? መከራ አለ። የለም አልተባለም፣ መከራ አለ። የለም አልተባለም፣ መከራ አለ። ስራ ላይ መከራ አለ። ትምህርት ላይ መከራ አለ። ትዳር ላይ መከራ አለ። ቤተሰብ ውስጥ መከራ አለ። ጤና ላይ መከራ አለ። ኢኮኖሚ ላይ መከራ አለ። ምሰራበት ቢሮ ላይ መከራ አለ። መግባት መውጣት ላይ። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። መስግድ አለ። በቃ ግዴታ አይቀርልም። በዓለም ሳላችሁ መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን አሸንፌአለሁ። እናንተም ደግሞ ዓለምን ምን ትላላችሁ? ታሸንፋላችሁ። በሕይወት ዘመናችሁ በምትሰሙት ነገር ተስፋ ቆርጣችሁ የመጣችሁ ሰዎች አላችሁ። የምትሰሙት ነገር ተስፋ ያስቆርጣል። ቴሌቪዥን ስትከፍት ጦርነት ነው። ፌስቡክ ስትከፍት ብጥብጥ ነው። ዩቱብ ስታይ ሽብር ነው። ደስ የሚል ነገር ላትሰማ ትችላለህ። በዓለም ሳላችሁ ምን አለ? መከራ። እያንዳንዱ የምትሰሙት ነገር ምንድን ነው? ተስፋ የሚያስቆርጥ እንጂ ተስፋ የሚሰጥ ነገር። ተስፋ በሌላ ዓለም እንዴት ክርስቲያን በተስፋ ይኖራል? For example ህይወት ላይ ብዙ አይነት challenge ሊመጣ ይችላል። ዛሬ አይበለውና የጤና ውጤትህን ዶክተር ነገረ። የአመጋገብ ስነ ስርዓትህን ካልቀየርክ ኮሌስትሮል ይገልህና በ3 ቀን ውስጥ ጤናህን ቆልፎ ሆስፒታል ከቶ ይገልሃል ብትባል፣ ወዲያው immediately ወደድክም ጠላህም የአመጋገብ ስነ ስርዓትህን ትቀይራለህ። ዛሬ ስኳር ከፍተኛ ነውና ስኳር የበዛበት ምግብ ከበላ በአንድ ሰዓት ውስጥ ድብን ትላለህ ብሎ ሐኪም ቢነግርህ ወደድክም ጠላህም ምንህን ትቀይራለህ? ስኳር የበዛበት ምግብ መብላት ታቆማለህ። ዛሬ ተስፋ የጣላችሁ ሰው፣ ልባችሁ ያረፈባችሁ ሰው ጀርባውን ቢሰጥህ ምን ይውጣ? እንበልና የምትወደው የትዳር አጋርህ ፍቺ ጠየቀ፣ ባለቤት ጠየቀች ወይ ባለቤትሽ ጠየቀሽ፣ ምን ይውጥሻል? አይበለውና ወላጅ አባት ወይ እናታችሁ ዛሬ በሕይወት ቢለይ የሚረዳችሁ የሚያኖራችሁ ምን ይውጣል? አይበለውና ለረጅም ዓመት ከምትሰራበት ስራ ያለ ካሳ ያለ ደሞዝ ብትባል ምን ይውጣል? ልጆች ታስተዳድራለህ፣ ቤተሰብ ትመራለህ፣ የቤት ኪራይ ያለብህ፣ ውጣ ከስራ ብትባል ምን ይውጣል? በዓለም ሳላችሁ ምን አለ? ክርስቶስ ይሄንን ተናግሯል። ሀገር እንደ ሀገር ቀውስ ውስጥ ይገባል። የኢኮኖሚ ቀውስ አለ። መንግስት እንደ መንግስት ችግር ውስጥ ይገባል። የሰው ልጅ ምድር ላይ ሲኖር የሚኖርበት ምድር ራሱ ይተረማመሳል። ምድሩ ሲተረማመስ የአንተም ህይወት በዚህ ተጽዕኖ ውስጥ ያልፋል። አንተ ምን ውስጥ ነህ? ምድር ውስጥ ነህ። For example እኛ የምንኖረው ኢትዮጵያ ውስጥ ነው። ኢትዮጵያ ስትረበሽ የአንተ ህይወትም ይረበሻል። ለምን? ኢትዮጵያዊ ነህ። For example አንተ የምትኖረው የት ነው? ሐዋሳ። The whole ኦሮሚያና ወይ ደግሞ ሰሜን አማራ ወይ ደግሞ ምስራቅ ምዕራብ እንዳለ ከተናወጠ አንተም ትሸበራለህ፣ ትናወጣለህ። ለምን? ኢትዮጵያ ነው። አንዱ ሲናወጥ አንዱም አብሮ ይናወጣል። አሁን የሆነ መርከብ ውስጥ ተሳፍረ መርከቧ በሰላም እየሄደች እያለ አንተ አንድ ነህ፣ መርከቧ ውስጥ ሚሊዮን ሰው ተሳፍሯል። ወጀቡ መጥቶ መርከቧን ሲያናውጥ አንተ የተሳፈርክበት መርከብ ስለሆነ አብሮ ምን ይላል? By default ይናወጣል። ማምለጥ ትችላለህ? አትችልም። መርከቡ ከተናወጠ already የተሳፈርክበት መርከብ ከዛ ተጽዕኖ ውጪ መውጣት አይችልም። ስለዚህ የዛ influence አንተን ያጠቃል። እንበልና ዛሬ ሐዋሳ ላይ ታላቅ ዝናብ ይዘንባል ተብሎ ሜትሮሎጂ አወጀ። የመሬት መንቀጥቀጥ ይነሳል፣ ርዕደ መሬት፣ በረዶ አለው፣ ጎርፍ አለው ተብሎ ዝናቡ አይቀርም። አቶቴ ዘንቦ ፒያሳ ሳይዘንብ የሆነ ቦታ the whole ይዘንባል ተብሏል፣ አይቀርም። ተቆርጧል። ስለዚህ አንዳንድ challenge ኦች ልክ ዝናብ ሁሉም ቦታ ዘንቦ አንዱ ቦታ ሳይዘንብ እንደማይቀር ልክ እንደዛ challenge ይመጣል። ዳሩ ግን challenge ኡን እንዴት ታልፈዋለህ? Challenge ኡን እንዴት ትወጣዋለህ? ዝናብ መዝነቡ አይቀርም፣ ሜትሮሎጂ ተናግሯል። ግን እንደሚዘንብ ሰምተሃል። ሰምተህ ግን ዣንጥላ ይዘህ ከወጣህ የሚዘንበው ዝናብ አንተን አያበሰብስም። ምክንያቱም የቃሉን ጥላ ይዘህ ወጥተሃል። አሜን በለኛ፣ አሜን በለኛ። ዜናውን ያልሰማ ግን ጆሊ ብርድ አይፈራም ብሎ ፓካውት ለብሶ ይወጣል። የዛኔ ዝናቡ ይቀጠቅጠዋል። አንተ ግን ደርበህ ካፖርት፣ ቦቲ ጫማ፣ ጃኬት ለብሰህ ዣንጥላ ይዘህ ጓንት አድርገህ ትወጣለህ። ያ ሁሉ በረዶ ይመጣል፣ አንተ ጋር ግን ሙቀት ነው። ለዚህ ነው ቃሌን ሰምቶ የሚያደርግ በአለት ላይ የተመሰረተ ነው። ቃሌን ግን ሰምቶ የማያደርግ ምን ላይ የተመሰረተ ነው? በአሸዋ ላይ የተመሰረተ ነው። ወጀብና ንፋስ፣ አውሎ ንፋስ ሲመጣ ጠርጎ እንደሚሄድ ነው። ልክ እንደዛ ዝናብ ሲመጣ፣ መከራ ሲመጣ በእግዚአብሔር ቃል ከተተከልክ ሌላውን የሚነቅልና የሚያባርር ጎርፍ አንተን ይተክልሃል እንጂ ፍንክች አያደርግህም። ተነብያለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን ልዩ ልዩ ወጀብ ነውጥ ይመጣል። በጌታ በኢየሱስ ስም ነውጡ አንተ ጋር ለክብር ይሆናል። ሌላውን የሚያጠፋ አንተን ያለማል። ጩኹና አሜን በለኝ እስቲ። ክብር አምጣ ለጌታ። ክርስቶስ አንድ ነገር አለ። ቃሌን ሰምቶ የሚተገብር በአለት ላይ የተመሰረተ ነው። ጎርፍ ሲመጣ፣ አውሎ ንፋስ ሲመጣ፣ ማዕበል ሲመጣ ምን ያደርገው? ጠርጎ አይወስደው። ማ ላይ ተተክለሃል? ክርስቶስ ላይ ከተተከልክ፣ ቃሉ ላይ ከተተከልክ፣ በሽታ ይምጣ፣ ህመም ይምጣ፣ challenge ይምጣ፣ የኢኮኖሚ ቀውስ ይምጣ፣ አንተ ጋር ደስታ፣ አንተ ጋር ልሳን፣ አንተ ጋር ሃሌሉያ፣ ክብር አምጣ ለጌታ። ምክንያቱም እዚች ምድር ላይ ሁለት መንግስት አለ። ምድራዊ መንግስት አለ፣ ሰማያዊ መንግስት አለ። ምድራዊ መንግስት ሁልጊዜ ቀውስ ውስጥ ነው። የኢኮኖሚ ቀውስ አለ፣ የፖለቲካ ቀውስ አለ፣ የ social ምናምን ቀውስ አለ፣ cultural ቀውስ አለ። ምድራዊ መንግስት ቀውስ ውስጥ ነው። ቀውስ አያጣውም። Chaos ውስጥ ነው። Chaos ውስጥ ነው። Chaos ውስጥ ነው። ሌላ ደግሞ chaos የማያውቀው መንግስት አለ፣ ሰማያዊ የሚባል መንግስት። አንተ የትኛው ዜጋ አባል ነህ? ሰማያዊ ከሆንክ ምድራዊው ላይ የሚናወጠው chaos አንተን አያገኝም። ምክንያቱም በዓለም ናችሁ፣ ነገር ግን በዓለም አይደላችሁ። እኔ ከዓለም አይደለሁም፣ እናንተም ደግሞ ከዚህኛው ዓለም አይደላችሁ። ከየትኛው ናችሁ አለ ኢየሱስ፣ ከዛኛው ናችሁ። ስለዚህ እዚህ ላይ ለውጥ ይመጣል፣ እዛኛው አባል ስለሆንክ አንተ ጋር ግን ሰላም ነው።
ሁለት መንግስታት፣ ሁለት መንግስታት፣ ሰማያዊ ያለ ምድራዊ ያለ። እናንተ ግን ከዚህኛው አይደላችሁ፣ ከዛኛው ናችሁ፣ ከዛኛው ናችሁ፣ ከሰማያዊው ናችሁ። ስለዚህ whatever ምድራዊው ይናወጣል፣ አንተ ግን ሰላም ነህ። Citizenship የትኛው ነው? የሰማያዊው ነው። ዜግነት ምናዊ ነው? ሰማያዊ ነው። ኢትዮጵያዊ አይደለህም፣ ኤርትራዊ አይደለህም፣ ከሰሜን ከምስራቅ ከደቡብ አይደለህም፣ ወይ ከምዕራብ አይደለህም። ከየት ነህ ሲባል ከሰማይ። ሰማይ ነውጥ የለም፣ ሰማይ chaos የለም፣ ሰማይ ብጥብጥ የለም፣ ሰማይ ችግር የለም፣ ሰማይ የኢኮኖሚ ቀውስ የለም፣ ሰማይ ችግር የለም፣ እጥረት የለም፣ ብጥብጥ የለም። ሰማያዊ ዜጋ ስትሆን ሰላም ነው አንተ ጋር። እጅ ብድግ አድርግና እኔ ጋር ሰላም ነው በለው። እኔ ጋር ሰላም ነው በለው። እኔ ጋር ሰላም ነው በለው። ክብር አምጣ ለጌታ። ምድር ላይ ነውጥ ይነሳል። ምድር ላይ ቀውስ ይነሳል። ምድር ላይ ጦርነት ይነሳል። ትርምስ ይነሳል። ግጭት ይነሳል። ነገር ግን ግጭት የማያውቀው መንግስት አለ። ብጥብጥ የማያውቀው መንግስት አለ። እሱም የትኛው መንግስት ነው? የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ነው። ነውጥ የማያውቀው፣ ብጥብጥ የማያውቀው ላይኛው መንግስት አለ። እጅ ብድግ አድርግና ላይኛው መንግስት አለ በል እስኪ። እዛ ሰላም ነው በል እስኪ። አሜን ነው ወይ? እና በእንደዚህ አይነት situation ውስጥ እንዲህ አይነት crisis ሲፈጠር ሊቃን፣ ምሁራን፣ ጠበብቶች፣ ፖለቲከኞች ማንን ነው ማየት ያለባቸው ከቀውሳቸው ለመውጣት? የህንድን መንግስት ከሆነ ህንድም ቀውስ ነው፣ ውጥረት አለ፣ ጦርነት አለ። ግን እንደ ልምድ፣ እንደ principle፣ እንደ experience ተሞክሮ መቅሰም ያለባቸው ከዛኛው ከሰማያዊ መንግስት ነው። ሰማያዊ መንግስት እንዴት ይመላለሳል? ሰማያዊ መንግስት የሚመላለሰው በምንድን ነው? በፍቅር ነው። ሰማያዊ መንግስት ዓለምን የገዛው ክርስቶስ በፍቅር ነው። ለሚወጉት እየሞተ ነው። አባቶ የሚያደርጉትን አያውቁምና ይቅር በላቸው። ላይኛው መንግስት የፍቅር መንግስት ነው። ስለዚህ ላይኛው መንግስት የምንድን ነው? የፍቅር ነው። ልሂቃን ከተማሩ፣ ፖለቲካን ከተማሩ፣ ምሁሮች ከተማሩ፣ ከየትኛው መንግስት ነው አሰራር መቅሰም ያለባቸው? ከላይኛው መንግስት። ክብር ስጡ ለጌታ። ሃሌሉያ። ስለዚህ ዛሬ የላይኛው መንግስት መርሆች ምንድን ናቸው? Situation ሲፈጠር፣ ችግር ሲፈጠር፣ challenge ሲፈጠር እንዴት ነው ክርስቶስ ያስተማረው? አንድን ነገር ለመወጣት ያንን ችግር የተወጣ experience ያለው ግለሰብ ያስፈልጋል። ስለዚህ ለእኛ ለምድራዊ መንግስታችን experience ያለው እጅግ በጣም የብዙ ቢሊዮን ዓመት የካበተ ልምድ ያለው መንግስት አለ፣ የእግዚአብሔር መንግስት። አሜን። ችግራችሁን ማሸነፍ ከፈለጋችሁ ሞትን ያሸነፈ የአሸናፊዎች አሸናፊ አለ። እሱ መስቀሉ ላይ እንዴት አሸነፈ የሚለው ከሱ መማር አለብን። ከማ? ከክርስቶስ። ጎን ያለውን ያዝና ከክርስቶስ በለው፣ ከክርስቶስ በለው። ስለዚህ ከእሱ ደግሞ ስትማር እሱ ውስጥ ሆነህ አንተ ሁልጊዜ ምን ትሆናለህ? አሸናፊ ትሆናለህ። ክብር ስጥ ለጌታ። ሃሌሉያ። እና ቅድም ምሳሌ ስሰጣችሁ ነበር እና ምሳሌ ስሰጣችሁ ነበር። ዛሬ ደብዳቤ ደረሰ፣ ከስራ ተባረርክ ይባላል እና ከስራ ያለ ካሳ ያለ ክፍያ ተባረርክ። ምንድን ነው ያለህ አማራጭ? ሁልጊዜ የምሰጠው ምሳሌ ሶስት ሰዎች አሉ። አንደኛው ሰው በጌታ ነው። አንደኛው ሰው በራሱ ነው። አንደኛው ሰው በሰይጣን። በሰይጣን የሆነው ከስራ ተባረሃል ሲባል ቀጥታ ሰይጣን ፊት ለፊቱ ላይ የሚስለው ምንድን ነው? ራስን አጥፋ። ለምን? በቃ መሰረት የለህም፣ ህይወት የለህም፣ ደሞዝ የለህም፣ ገቢ የለህም። ስለዚህ አንተ በዚህ ምድር ላይ አትጠቅምም፣ ራስን አጥፋ። ሁለተኛው ግለሰብ በራሱ ነው። ስለዚህ ችግሩን ለመወጣት በራሱ እርምጃ ይወስዳል። ጠጅ የሚጠጣ ጠጅ ቤት ይጠጣል፣ አረቄ የሚጠጣ አረቄ፣ ቢራውን የሚጠጣ አልኮሉን አምፑላውን ይጠጣ ይጠጣ ይጠጣና ራሱን ስቶ መሬት ላይ በቃ ወደቀ። ህይወቱም አብሮ ወደቀ። በጌታ የሆነው ደግሞ ይመጣል።
እንዲህ ሆኛለሁ። ይመጣል ሊያንሳ። አንድ ጊዜ እንደዚህ ሆኖ አንድ ሰው እኔ ጋር እና ትንቢት ወጥቶለታል። የብዙዎች አባት የሚል ነቢይ የብዙዎች አባት ብለኸኝ ብለህ ሳትጨርስ ይኸው ተባረረ። ጉዶ አምቡላንስ ሆኖ ቢው አምቡላንስ በሽተኛ ሲጭን እንዴት ነው ወደ ሆስፒታል እንደዛ እየጮኸ ሰፈሩን እየበጠበጠ ቸርቹን እየበጠበጠ እያለቀሰ ጉባኤ ውስጥ ነው። አንድ ነገር ግን እግዚአብሔር ተናገረ። ወንድም የተረጋ የተቀበልከው ከስራ ስንብት ደብዳቤ ከተቀጣሪነት ወደ ቀጣሪነት የሚቀይር የሹመት ደብዳቤ ነው። ከዚህ በፊት ብዙዎች አባት ትሆናለህ ተብለህ ትንቢት ተነግሯል። ስለዚህ እግዚአብሔር ቆንጥጦ ገፍትሮ ያን ሰው ተጠቅሞ አንተን አስባብሎ የራስህ ድርጅት እንድትከፍት አሁን የስራ በር ከፈተልህ። ስለዚህ ይሄ ለአንተ ሹመት እንጂ ሽረት ስላልሆነ ተደሰት። ያ አላመነ። በማግስቱ ቢዝነስ ጀመረ። ዛሬ ለብዙ መቶ ሰዎች እንጀራ ቀጣሪ። ክብር ስሙ ለጌታ። ጳውሎስ ለሮሜ ሰዎች እንዲህ አለ፣ እግዚአብሔር እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንደሚደረግ ይህንን አውቃለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ሕይወት ላይ የሚመጣ ወጀብና ማዕበል በረከትን ይዞ ይመጣል፣ ስኬትን ይዞ ይመጣል። ሌላውን ያጠፋ አንተን ከፍ ያደርጋል። ሌላውን የበላ አንተን promote ያደርጋል። ሉፕራዲል አሉባጃ ያፕራዲል አሉባ እጅ ብድግ አድርግና በእኔ ላይ በል እስቲ የተሰራ መሳሪያ ዛሬ ማታ ተገለበጠ፣ ተገለበጠ፣ ተገለበጠ። ክብር አምጣ ለጌታ። ሉፕራዲል አሉባ ራስ እንጂ ጅራት አትሆንም። የበላይ እንጂ የበታች አትሆንም። አበዳሪ እንጂ ተበዳሪ አትሆንም። ሰጪ እንጂ ተቀባይ አትሆንም። ብሩክ እንጂ ርጉም አትሆንም። ክብር አምጣ ለጌታ። እና ይመጣል። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ቅድም ብያችኋል። ሜትሮሎጂ ዜና ሰምታል፣ ይዘንባል ተብሏል። ስለዚህ ከዝናብ ውጭ ምንም አማራጭ የለም፣ ይዘንባል። ግን ጥላ ይዞ መውጣት ያንተ ግዴታ ነው። እግዚአብሔር ይመጣል ካለ ከመጣ በኋላ ለሚመጣው ነገር እግዚአብሔርን አትጠይቅ። ምክንያቱም እግዚአብሔር ተናግሯል። ግን ያንን ለበጎ መጠቀም ያንተ ግዴታ ነው። አንድ ጊዜ አንድ ነገር ሆነ። ጃፓን ላይ ሁለተኛው የዓለም ጦርነት ሂሮሺማና ናጋሳኪ ላይ ቦምብ ወረደ። ቦምብ፣ ሁለት ቦምብ ጃፓንን ሙሉ በሙሉ ሁለት ደሴት አጠፉ እና ኒውክሌር ቦምብ በብዙ መቶ ሺዎች በብዙ ሚሊዮኖች እልቂትን አስከሰተ። ከዛ በኋላ ጃፓን አለቀላት ተብሎ የዓለም ሕዝብ በሙሉ ካሳ ለጃፓን ሰጠ። ጃፓን ቦምቡ ከመውረዱ በፊት ሶስተኛ ድሃ ሀገር ነች፣ ከድህነት ጠለል ወለል በታች። ከቦምቡ በኋላ ግን ከዓለም አንደኛ industrialized ከተማ ቶኪዮ፣ ከዓለም አንደኛ መኪና ፋብሪካ ቶዮታ፣ ከዓለም አንደኛ ሻርፕ ኤሌክትሮኒክስ፣ ከዓለም አንደኛ ታላላቅ company ዎች፣ ታላላቅ real estate ኦች ከማን በቀሉ? ከጃፓን። ለካ ቦምቡ የመጣው ጃፓንን ከድህነት ወደ በረከት ሊወስዳት ነው። ሕይወት ላይ ለምን ኒውክሌር አይፈነዳም? ያለማሃል እንጂ አያጠፋም። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር እንደ ሐሳቡ ለተጠሩ ነገር ሁሉ ለምን ለበጎ። በጌታ በኢየሱስ ስም እተነብያለሁ። ሕይወት ላይ የሚመጡ መከራዎች፣ ሕይወት ላይ የሚመጡ ናዳዎች አንተን ከፍ ያደርጉሃል እንጂ አያጠፉ። በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ሰዓት ጀምሮ ተነብያለሁ። እያንዳንዱ challenge ላንተ በረከትን ይዞ ይመጣል። እጅ ብድግ አድርግና ወስጃለሁ በል እስኪ። አሜን ነው ወይ? ጦር ጥሩ ነው፣ አትጥሉ። አሮጌ የሆነውን ነገር በሙሉ ከጃፓን አፈረሰ። አንዳንድ ጊዜ መፍረስ የሚገባውን ነገር በራስ ማፍረስ ሳትችል ስትቀር እግዚአብሔር ይመጣና ይፈርስልሃል። By the way ዝናብ ሲዘንብ ቅድም ይዘንባል ብያችኋለሁ አይደል? አይቀርም። ጥላም ያዝክ ጆኒ ብርድ አይፈራም ብለህ ዘንጠህ ወጣህ፣ ምንም ልብስ ሳትለብስ ግን ዝናቡ ምንድን ነው? መስቶ። ግን ዝናብ ከመጣ ምን ይመጣል? ጎርፍ አለ። ጎርፍ ከመጣ ደግሞ ሰፈር ውስጥ ያለውን አሮጌ ነገር፣ የቆሸሸ ነገር፣ የጠነባ የሚሸት ነገር፣ የተባለን ነገር በሙሉ እየሰበሰበ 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 ወደ ገደል ወስዶ ይጥለዋል። አይዞህ፣ ህይወታችሁ ላይ የሚመጡ challenge ኦች እንደዚሁ የማትፈልጓቸውን ነገሮች በሙሉ እየጠራረጉ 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 ህይወታችሁ ያስወግዱላችኋል። ክብር አምጣ ለጌታ። ሃሌሉያ። Immediately ያ ጎርፍ ካለፈ በኋላ ንጹህ ሳር ታያላችሁ፣ ንጹህ ነገር ታያላችሁ። ሰፈሩ በሙሉ ተጠራርጎ ታያላችሁ። ለካ ህይወት ላይ የመጣው ያ ማዕበል፣ ያ ጎርፍ የማትፈልገውን ነገር ጠርጎልህ በጌታ በኢየሱስ ስም አስወግደን ሊሄድ ነው። ከዚህ ሰዓት ጀምሮ መነቀል ያለበት ህመም ቢሆን፣ መነቀል ያለበት challenge ቢሆን፣ የትኛውም አላግባብ የተቀመጠ የጨረቃ ነገር ሁሉ ይፈርሳል። በኢየሱስ ስም መናድ ያለበት ነገር በሙሉ ይጠርጋል። እጅ ብድግ አድርግና ተጠረገ በል። የአንድ ሰው ችግር ዛሬ ተጠርጎ ሲጣል ያለው፣ የአንድ ሰው ግስንግስ ዛሬ ሲወገድ ያለው፣ ይህ ትንቢት የኔ የሚል ጀግና ጮሆ አሜን ይላል። ክብር አምጣ ለጌታ። ሃሌሉያ። ችግር የብልሃት እናት ነች። እያንዳንዱ ችግር ዛሬ ያለንበት ደረጃ አብቅቶናል። የጨለማ መኖር ምንን አመጣ? መብራትን አመጣ። አሜን በለኝ፣ አሜን በለኝ። ከዚህ እስከ Europe ለመሄድ ባህሩ በጣም ሰፊ ነው። ባህሩ በጣም በጣም። ስለዚህ የሰው ልጅ ምንን ሰራ? Plane። አሜን። ችግር ባይኖር አውሮፕላን አይመጣም። አሜን። እያንዳንዱ ችግር ከጀርባው መፍትሄ አለው። ክብር ስጡ ለጌታ። እኛ ሰው ሲተርት ችግር የብልሃት እናት ነች። ችግር የምን እናት ነች? የብልሃት። አሜን። ችግር የምን እናት ነች? የብልሃት። በጣም ከዓለም ምሁር ሰው ማን ነው ብትለኝ ከችግሩ የተማረ፣ ከስህተቱ የተማረ። ከስህተቱ ዩኒቨርሲቲ graduate ያደረገ፣ PhD የሰራ ከስህተቱ ምን ያለ ስህተትን የሚያክል ዩኒቨርሲቲ ምድር ላይ፣ ስህተትን የሚያክል ዩኒቨርሲቲ ምድር ላይ በመከራ የተማረ ሰው እሱ always ምሁር። አሜን አሜን። ብዙ ሰዎች ችግር ሲያጋጥማቸው የመጀመሪያ የሚያጋጥማቸው ነገር frustration። ብዙ ሰው ችግር ሲያጋጥማቸው ብቸኝነት ይሰማቸዋል። ብዙ ሰው የሆነ ችግር ውስጥ ሲገቡ ብስጭት ውስጥ፣ ተስፋ መቁረጥ ውስጥ፣ ከዛ በኋላ ደግሞ ያ ተስፋ መቁረጥ ምንን ይወልዳል? Psychological ብስጭት። ብስጭት ምንን ይወልዳል? መጠጥ። ብስጭት ምንን ይወልዳል? ንብረት አውዳሚነት። ብስጭት ምንን ይወልዳል? መብረክረክ፣ ተስፋ መቁረጥ። የሆነ ነገር ሲጨልም እና ለስራ ያላችሁ ተነሳሽነት ይቀንሳል። ከተማ ወጥታችሁ ደህና መልበስ ያስጠላችኋል። እንደገና ከሰው ጋር fellowship አድርጎ ውጪ ሻይ ቡና ብሎ ተጫውቶ መምጣት ይሰለቻችኋል። ችግር፣ ብስጭት በርን አስዘግቶ ተስፋ አስቆርጦ የመካድ ስሜት ውስጥ ላይ ይመጣል። ዓለም ሁሉ የከዳችሁ ይመስላል። ዲያብሎስ መሳሪያው ይሄ ነው። ዲያብሎስ የሚጠቀምበት መሳሪያ አንድን ሰው future እንደሌለው፣ እንደማይሆንለት፣ እንደማይሳካለት ተስፋ ያስቆርጣል። ምልክቶች፣ ወባ የራሱ ምልክት አለው፣ ያንቀጠቅጣል፣ ራስ ምታት። ታይፎይድ የራሱ ምልክት አለው፣ ጉልበት ይዛል፣ ያዝላል፣ እንደዛ ቅስም ይሰብራል። ልክ እንደዛ ችግር ሲመጣ፣ የኢኮኖሚ ቀውስ ሲመጣ፣ ህይወታችሁ ላይ ዕዳ ሲመጣ፣ ከስራ ስትባረሩ፣ ሐኪም የሆነ ነገር ሲላችሁ ትብረከረካላችሁ፣ ተስፋ ትቆርጣላችሁ፣ የስራ ወኔያችሁ ይቀንሳል፣ ድብርት ይሰማችኋል። በር ዘግታችሁ ከቤት አትወጡ። ሌሊቱን ሙሉ እንቅልፍ ታጣላችሁ፣ ሰላም ታጣላችሁ። ክርስቶስ ግን ምን አለ? ማንም ሸክም የከበደው ወደ እኔ ይምጣ፣ እኔም ምን እለዋለሁ? አሳርፈዋለሁ። ክብር ስጡ ለጌታ። ማረፊያ አለ። እኛ ሀሳብ አይደለም። እኛ እንደ ምንድን ነን? እንደ ክርስቲያን ምን አለን? ብዙ ችግር ለምን ይመጣል ስትሉ፣ መንስኤው ምንድን ነው ስትሉ፣ የዓለም አቀፍ ቀውሶች ወይም ደግሞ ዓለም አቀፍ ችግሮች መንስኤያቸው ምንድን ነው ቢባል፣ መንስኤያቸው የሁሉም መጽሐፍ ቅዱስ ይናገራል። ስግብግብ፣ ስግብግብ፣ ስግብግብ። ይሄ ነገር ለኔ፣ ይሄ ነገር ለኔ፣ ይሄንን ሃይላንድ የኔ ነው፣ ማንም መጠጣት አይችልም ከኔ ውጭ ወደ ውጭ። በቃ አግላይነት፣ ከላይነት፣ በቃ ማግለል። ብዙ ጊዜ በ economics demand ና supply የሆነ ነገር pure monopoly የሆኑ ሰዎች ሲቆጣጠሩ ኢኮኖሚው supply ያንሳል፣ demand ይበዛል፣ scarcity ይመጣል። እጥረት፣ እጥረት፣ እጥረት። ለምሳሌ ስኳር አለ። ስኳር አንድ ነጋዴ መጋዘን ውስጥ ያከማችና ስኳሩን ማሰራጨት ሲያቆም ሱቆች ውስጥ ስኳር ይጠፋል። ስለዚህ ህዝቡ የምን እጥረት ውስጥ ይገባል? የስኳር እጥረት ውስጥ ይገባል። ስለዚህ የስኳር ፍላጎት ምን ይላል? ይጨምራል። አቅርቦትስ ያንሳል። በምን ምክንያት? በስግብግብ ነጋዴ ምክንያት። የዛን ጊዜ ድሃውና ምስኪኑ ምን ውስጥ ይገባል? ቀውስ ውስጥ ይገባል። ቀውስ ውስጥ ሲገባ፣ ችግር ውስጥ ሲገባ፣ ወደድክም ጠላህ ያቺ ስኳር ኢኮኖሚ ላይ ተጠራቅማ ያንተን ህይወት ትነካለች። ተቀበልክም አልተቀበልክም በተጽዕኖ ውስጥ ነው። እንበልና ዛሬ በዓለም አቀፍ ሁኔታ የአሜሪካ መንግስት የኔ ዶላር እንዲህ ነው ብሎ ዶላርን ከፍ አድርጎ የኢትዮጵያ ገንዘብ ዜሮ ቢሆን ደሞዛችን ምን ይሆናል? የመግዛት አቅም። ስለዚህ ነካ አልነካ ይነካ። የሁሉም ችግሮች መንስኤ ምንድን ነው ሲባል ስግብግብነት። ስግብግብ፣ ስግብግብነት ከምን ይመነጫል? ራስ ወዳድነት። ራስ ወዳድነት ከምን ይመነጫል? ክርስቶስ ሲናገር ስለ አንድ ሀብታም ግለሰብ ምን አደረገ? ያለውን ነገር ሁሉ አከማችቶ ነፍሴ ከእንግዲህ እረፊ፣ ጥገቢ፣ ብዪ፣ ጠጪ ብሎ ምን አደረገ? አንድን ነገር ሰራ፣ ትልቅ ጎተራ ሰራ። ይህ ባለጠጋ ነፍሱን ለማርካት፣ ነፍሱን ለማስደሰት እጅግ በጣም ብዙ ነገር ካደረገ በኋላ ክርስቶስ አንድ ነገር አለ። መልአኩ መጣና ነፍስህን ዛሬ ካንተ ወስዳታለሁ፣ ሀብትህን በሙሉ ሌሎች ይበሉታል ሲል ሰውየው ደነገጠ። ስለዚህ ያከማቸው ሀብት ነፍሱን ምን አላደረገለትም? አልጠበቀለትም። ስለዚህ ክርስቶስ ምን አለ? ከስግብግብነት ራሳችሁን ምን በሉ? ጠብቁ። አሜን። ከስግብግብነት ምናችሁን ጠብቁ? ራሳችሁን ጠብቁ ብሎ ክርስቶስ ምን አለ? ተናገረ። ስለዚህ ብዙ ዓለማችን ላይ scarcity የሚፈጠርበት ምክንያት ይሄ ነው። የሚገርማችሁ ነገር አሜሪካን ውስጥ ታላላቅ የሆኑ real estate ኦች አሉ እና ታላላቅ የሆኑ company ዎች አሉ፣ ትልልቅ የሆኑ፣ ትልልቅ የሆኑ። እና የሚገርማችሁ በአመት 3000 ቤት ሐራጅ በባንክ ይሸጣል። 3000 ቤት ዕዳ መክፈል ስላልቻሉ 3000 ቤት daily ነው በቀን። Average ወደ 3 ሚሊዮን ህዝብ ቤት አልባ ሆኖ መኪና ውስጥ ነው። ይሄንን ግን ባንክና real estate የተቆጣጠሩት ሶስት ግለሰቦች ናቸው፣ ሀብታሞች። በሶስቱ ሀብታሞች ስግብግብነት 3 ሚሊዮን ህዝብ ቤቱን አጥቷል። ብዙ ጊዜ ዓለማችን ላይ የሚፈጠሩ የፖለቲካ ቀውሶች፣ ዓለማችን ላይ የሚፈጠሩ ጦርነቶች፣ chaos ኦች በስግብግብነት የሚመጡ ናቸው። ዓለማችን ላይ ሁለት ታላላቅ ጦርነቶች ተከስተዋል። የመጀመሪያው የዓለም ጦርነት፣ ሁለተኛው የዓለም ጦርነት። የመጀመሪያው የዓለም ጦርነት በኢምፔሪያሊዝም ነው የተስፋፋው። ሁለተኛው የዓለም ጦርነት ናዚ ሰሜኑ የኔ ነው፣ ደቡቡ የኔ ነው፣ ምስራቁ የኔ ነው፣ ምዕራብ አውሮፓም የኔ ነው ብሎ አውሮፓን በሙሉ ለመውረር ተዘጋጀ። ይህ የኔ ነው። የዛን ጊዜ ዓለም ምን ውስጥ ገባ? ጦርነት ውስጥ ገባ። ጦርነት ምን ጊዜ መንስኤው ምኑ ነው? ስግብግብ፣ ስግብግብ፣ ስግብግብ። ጦርነት always, always መንስኤው ራስ ወዳድነት። ስለዚህ ምድር ቀውስ ውስጥ የምትገባው በምን ምክንያት የሰው ልጅ ችግር ውስጥ የሚገባው በምን ምክንያት ነው? በስግብግብነት። በአንተ ህይወት personally ደግሞ ቀውስ ውስጥ የምትገባው በምንድን ነው? በራስ በራስ። For example፣ ዛሬ ከስራ ተባረርክ እንበል። ከመባረር በፊት ግን መንስኤው ምንድን ነው? ከስራ የተባረርክ ሰዓት አርፍደህ መጥተሃል። ምሳ ሰዓት ብለህ ቆይተህ ሻይ ቡና ብለሃል ረጅም ሰዓት፣ ወይንስ ከስራ መልቀቂያ ሰዓት በፊት ቀድመህ ወጥተሃል? For example፣ የምትሰሩበት ስፍራ ላይ ሹመት እንዲመጣላችሁ ትፈልጋላችሁ አይደለም? ሹመት እንዲመጣ ከፈለግ ነቢይ እጅህንም እግርህንም ጫንብኝና ጸልይልኝ ማለት ሳይሆን ለሹመቱ የሚያስፈልገው 1 ሰዓት ከሆነ የስራ መግቢያ 12 ሰዓት ቀድሞ መግባት፣ 12 ሰዓት ወይ 11 ሰዓት ከሆነ ከስራ የምትወጣው overtime እስከ ምሽቱ 2 ሰዓት ስትሰራ አለቃ ይመጣል። ሹመት ለማን ይሰጥ ሲባል ማን ነው ታታሪ ሰራተኛ? ለአንተ። ክብር ስጥ ለጌታ። ሃሌሉያ። ብዙ ጊዜ እኛ እግዚአብሔር የሰጠንን ነገር በአግባቡ manage ማድረግ ሳንችል ስንቀር ቀውስ ውስጥ እንገባ። ስራህን በጊዜ በሰዓት በታታሪነት በትጋት ቀድሞ በመምጣት ቀድሞ ደግሞ በደንብ በመስራት ስራህን ተወጣ። ንግድ ነው። ንግድህን በልዕቀት ስራ። እግዚአብሔር የሰጠህን በአግባቡ ተጠቀም፣ በአግባቡ ግዴታህን ተወጣ። የዛን ጊዜ እግዚአብሔር በረከትህን ይለቅልሃል። ትዳር ነው። እግዚአብሔር የሰጠህን ትዳር ልክ እንደ እንቁላል በጥንቃቄ ያዘው። ምክንያቱም እንደ አትክልት ነው። ውሃ ባጠጣኸው ቁጥር ይለመልማል። ውሃውን ካላጠጣው፣ ካልተንከባከብከው፣ በስርዓት ካልያዝከው ምን ይላል? ይፈርስ። ብዙዎቻችን ቀውስ ውስጥ የሚገባው እግዚአብሔር የሰጠንን resource በአግባቡ ባለመጠቀማችን፣ እግዚአብሔር የሰጠንን መክሊት ሳንጠቀም ስንቀር። እግዚአብሔር መክሊትን ሰጣቸው አንድ ባለጠጋ ለሶስት ሰዎች፣ ለአንዱ አንድ መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አምስት መክሊት። ከዛ በኋላ ወደ ሩቅ አገር ሄደ። አንድ መክሊት የተሰጠው ሰውዬ ቀበረ። ሁለት መክሊት የተሰጠው ሰውዬ ነገደና አራት አደረገ። አምስት መክሊት የተሰጠው ሰውዬ በጣም ነገደና 10 አደረገ። ጌታቸው ተመልሶ ሲመጣ አምስት የተሰጠው 10 መክሊት አረግ ብሎ ለጌታው ሲሰጥ፣ "Wow፣ አንተ ታታሪ ባሪያ ነህ፣ በ10 ከተሞች ምን ብዬሃለሁ? ሾሜሃለሁ" አለው። ከዛ ሁለተኛው መጣ፣ ሁለት መክሊት የተሰጠው አራት አድርጎ መለሰለት፣ ነግዶበት። አንተ መክሊትህን ነግደሃል፣ አትርፈሃል የሰጠው፣ ስለዚህ በአራት ከተሞች ላይ ጭማሪ ሾሜሃለሁ። አንድ መክሊት የተሰጠው ግን አንዷን ቀብሯል። ለምን ቀበርክ ሲባል፣ ምን ነው ብትቀርስ ተጠራጠርኩ፣ ያለችዋስ ብትወሰድ ብዬ ቀበርኳት፣ ሰዎች ቢቀሙኝ ብዬ ፈርቼ። አንተ ሰነፍ ታካች ባሪያ፣ ከዚህ ሰዓት ጀምሮ ጌታን አላመንክምና ወደ ምን ተጣል? ወደ ግዞት ቤት፣ ወደ ሞት ተጣል። ምክንያቱም መክሊትህን ምን አላደረግክም? አልተጠቀምክም። ብዙዎቻችን እግዚአብሔር ባስቀመጠን መክሊት፣ በሰጠን resource፣ በሰጠን እውቀት፣ በሰጠን time፣ በሰጠን ወጣትነት፣ ጉልበት፣ energy ምን አደረግንበት? ነግደንበታል፣ አትርፈንበታል፣ ተጠቅመንበታል። ምክንያቱም ክርስቶስ ምን አለ? ይህንን ታካች ባሪያ እዛ አለና ከሌለው ይወሰድበታል፣ ላለው ደግሞ ይጨመርለታል አለና ከሱ ቀማና አምስት ለሰጠው ሰው ጭማሪ መክሊት ሰጠው። ምክንያቱም በጥቂቱ የታመነ በብዙ ይሾማል። በአምስት መክሊት የታመነ በ10 ከተማ ተሾመ። በሁለት መክሊት የታመነ በአራት ከተማ ተሾመ። አንዷ ላይ ግን ያልታመነ ወዴት ተጣለ? ወደዛ ተጣለ። So እግዚአብሔር በሰጠን አሁን በያዝነው ነገር ላይ በአግባቡ resource ኣችንን manage ማድረግ